ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? አዳዲስና ትኩስ መረጃዎችን ይዘንላችሁ ቀርበናል። በመረጃችን አየር ኃይል ትላንት እነጌታቸውን ሲያስጨንቅ አምሽተዋል። ትላንት ከሰዓት ጀምሮ በመቀሌ ከፍተኛ አመራሮችን ኢላማ ያደረገ ያላባራ ጥቃት ተፈጽሟል። መርዶው እየተጠበቀ ነው። ዝርዝር መረጃውን በቀዳሚነት እናደርሳችኋለን። ከወደ ሶማሌ ክልል ህወሓትን ያስደሰተ መረጃ ተሰምቷል። ምንድነው የሚለውን እንመለስበታለን። በቤኒሻንጉል ጉሙዝ የሚንቀሳቀሱ ታጣቂዎች ከመንግስት ጋር ድርድር ለማድረግ ያስቀመጡት ቅድመ መደራደሪያ ሀሳብ በርካቶችን አስገርመዋል። የማይታሰብ የማይሞከር ነው ተብሏል። ተደራዳሪዎች ግን ለበላይ አካል እናሳውቃለን ማለታቸው ተሰምቷል። ታጣቂዎቹ ምንድን ያሉት የሚለውን ወደ እናንተ እናደርሳለን። ህወሓት በአፋር የጅቡቲ መስመር ይዞ የጦር መሳሪያ ለማስገባት ያደረገውን ግብግብ የሚመለከት ያልተሰማ መረጃም አለን። እንዲሁም በድብቅ እየተደረገ ነው ስለሚባለው ድርድርም የምናደርሳችሁ መረጃ አለን። በየዕለቱ የምናሰናዳቸው ልዩ ትንታኔዎችና ሰበር መረጃዎች እንደተለቀቁ እንዲደርሷቸው ቪዲዮውን like፣ ቻናሉን subscribe ያድርጉ። ምን አዲሶች ነን፣ እስከ ፍጻሜው ድረስ አብራችሁን ቆዩ። አየር ኃይል ትላንት ከሰዓት ጀምሮ የህወሓት ከፍተኛ አመራሮች ይገኙበታል በሚባል ቦታዎች ላይ ጥቃት እየፈጸመ ነው። ከሰሞኑ ጥቃት ማድረሱን ቀንሶ የነበረው አየር ኃይል በመቀሌ የህወሓት አመራሮች ይገኙበታል በተባለ ቦታና በወታደራዊ ቦታዎች ላይ ጥቃት አድርሷል። በእርምጃውም ምን ያህል ጉዳት እንደደረሰ ከህወሓት በኩል የተባለ ነገር የለም። ሁሉም ጸጥ ብለዋል። አየር ኃይል እያዘናጋ በህወሓት ላይ በተለይም በመቀሌ የሚወስደው እርምጃ ህወሓትን ከፍተኛ መስዋዕትነት ሲያስከፍለው ቆይቷል። ትላንት ከሰዓት ጀምሮ በተከታታይ በተወሰዱ የአየር ጥቃት ማን እንደተሸኘ አልታወቀም። ጥቃቶች ያነጣጠሩት ወታደራዊ የጦር መሪዎችና የከፍተኛ አመራሮች መገኛ ቦታዎች ላይ ነው ተብሏል። እስካሁን በመቀሌ ከትላንት ጀምሮ በተፈጸመው ጥቃት ምን ያህል ጉዳት እንደደረሰ ህወሓት ትንፍሽ አላለም። የህወሓት ቀንደኛ ሰዎች ሳይሸኙ እንዳልቀሩ እየተነገረ ነው። ከመቀሌ የሚሰማውን መርዶ ሁሉም በጉጉት እየጠበቀ ቢሆንም ጌታቸው ረዳን ጨምሮ ሁሉም ድምጻቸውን አጥፍተዋል። ከዚህ ቀደም አንድ የድሮን ጥቃት ሲፈጸም ትግራይ genocide እያሉ በየደቂቃዎች ውስጥ ለዓለም ያደርሱ የነበሩ የህወሓት የፕሮፓጋንዳ ሰዎች አሁን አንዲት ቃል አላወጡም። መቀሌ ላይ ትላንት ከሰዓት የተሳካ ጥቃት ከተፈጸመ በኋላ ህወሓት ጉድ ሳይሆን የቀረ አይመስልም። ጥቃቱ ያነጣጠረው ወታደራዊ የጦር መሪዎችን፣ ከፍተኛ አመራሮችንና የጦር ማሰልጠኛ ማከማቻ ቦታዎችን እንደነበር ተረጋግጧል። ጌታቸው ረዳ ከጥቃቱ ቀደም ብሎ የተባበሩት መንግስታት ድርጅት ከድቶናል የሚል ይዘት ያለው ጽሑፍ በማህበራዊ ትስስር ገጹ አጋርቶ ነበር። ከዚሁ ጋር ተያይዞ በአፋር የነበረው የህወሓት ኃይል ወደ ኋላ እየሸሸ እንደሚገኝ ተነግሯል። ህወሓት በአፋር ሰርዶን ለመያዝና የፈለገውን የጦር መሳሪያ ለማስገባት ያደረገው ሙከራ በአየር ኃይልና በአፋር አናብስቶች ርብርብ ቢከሽፍም ጥቃቱን ግን ቀጥሎ ነበር። ትላንት በመቀሌ ጥቃት ከተፈጸመ በኋላ ሰርዶን ለመያዝ የሚያደርገውን ጥቃት ትቶ ወደ ኋላ ማፈግፈግ ጀምሯል። አየር ኃይል በመቀሌም ሰርዶን ለመያዝ በአፋር በኩል ጥቃት እያደረሰ በነበረው የህወሓት ኃይል ላይም በተመሳሳይ ሰዓት ተከታታይ ድብደባዎችን ሲያደርስ እንደነበር መረጃዎች ያመለክታሉ። አሁን ወደ ሰርዶ ለመድረስ 100 ኪሎ ሜትር ቀርቷቸው የነበሩት የህወሓት ኃይሎች ወደ ኋላ እየሸሹ ነው ተብሏል። አሁንም አየር ኃይል በህወሓት ላይ የሚፈጽመውን ጥቃት አጠናክሮ እንዲቀጥል ጥሪ ቀርበዋል። ህወሓት በተለይም በአፋር ተስፋ አስቆራጭ ሁኔታ ገጥሞታል። በሌላ በኩል ህወሓት ከአፋር መልስ በአማራ ክልል ላይ ወረራ ይፈጽማል ተብሎ እየተጠበቀ ነው። አንገት የማይመርጥ ሌላ ወራሪ እየመጣ ነው ሲል ጋዜጠኛ ጌታቸው ሚስጥር አውጥቷል። ወለጋ ያለው ጨካኝ አማራዎችን በየቀኑ እየጨፈጨፈ ነው። ይህ ከተለያዩ አካላት ጋር በስራ ክፍፍል የሚሰራ ነው። የመንግስት ስልጣን ላይ ካሉት በተጨማሪ ትህነግ ይህንን ጭፍጨፋ የአጋሮቹ ውጤታማ ስራ አድርጎ ያየዋል። የሚጨፈጨፈው ትህነግ የሚጠላው አማራ ነው። አማራው በየአካባቢው ሲባክን እረፍት አልባ ሲሆን እነሱም ለማጥቃት ይመቻቸዋል። አማራ በየክልሉ መጠቃቱ ብቻ ሳይሆን ወሩ የትግሬ ወራሪ ሌላ ጥቃት የሚፈጽምበት ነው። ባለፈው ዓመት የካቲት 11ን ለሚያከብሩ ውጭ ያሉ ደጋፊዎቻቸው የካቲት 11ን እንዲያከብሩ ያደረጉት ዘመቻ ስዩም መስፍን በሚል መከላከያን መታን በሚል ሚዲያውን በፕሮፓጋንዳ ሞልተው ነው። ዘንድሮም እንደ ድሮ በውስኪ እየተራጩም በመሃል ኢትዮጵያ ጭምር በየከተማው እየዘለሉ ማክበር አይችሉም። የትግሬ እናት ልጇን ገብራ ጥቁር ለብሳለችም። እርዳታው ለጦርነት እየዋለ ለታሰበላቸው አካላት ስለማይደርስ የገባበት አካባቢ ሊኖር ይችላል። ይህ ሁሉ በሆነበት ትነግ ዝም ብሎ እየዘለለ የካቲት 11ን አያከብርም። ለደጋፊዎቹና ለትግሬ ሕዝብ የሚያቀርበው ስጦታ አማራና አፋርን መውረር ነው። የአፋርን ከጀመረው ቆይቷል። በራያ ማይጠብሬና በርገሌ እንደተወረርነን ግን ይሄ ለየካቲት 11 ስጦታ አይበቃውም። ወልቃይትን ወሮ ለመያዝ ቃል ገብቶ በርካታ ኃይል አሰማርቷል። ወልቃይትን ሲወር ከውጭ ኃይሎች ጋር ነው የሚገናኘው። ወደ መሃል ኢትዮጵያ ዘልቆ አማራውን ለማጥቃት አዲስ ዕድል ያገኛል። የትግሬ ወራሪ የአማራ እንጂ የጎጥ አንገት ፈልጎ አያውቅም። አንድነት መፍጠር ያስፈልጋል። ባለፈው እንዳደረጉት አሁንም ለሰሞኑ ወረራ ስያሜ አውጥተው እየተንቀሳቀሱ ነው። በየመድረኩ ቅስቀሳ ላይ ናቸው፣ ዝግጅት ላይ ናቸው። የካቲት ላይ የሚጠሉትን አማራ ማጥቃት፣ ጠላትን ሰተት አድርገው ሊያመጡበት የሚፈልጉትን ወልቃይት ጠገዴን ማጥቃት ስልጣን ላይ እያለው የካቲት 11 በውስኪ እየተራጩ ከሚያከብሩት በላይ ይፈልጉታል። ዝግጅት ያስፈልጋል፣ አንድነት ያስፈልጋል፣ ትኩረት ያስፈልጋል ብለዋል ጋዜጠኛ ጌታቸው ሽፈራው። ከሶማሌ ክልል ወደ ተሰማው መረጃ እንውሰዳቸው። የሶማሌው የኦብነግ አንጃ ከህወሓት ጋር አዲስ ጥምረት መመስረቱን አስታውቋል። ከህወሓት ጋር በአንድነት እንደሚሰራ በሶማሌ ክልላዊ መስተዳድር በተደጋጋሚ ሲገለጽ የነበረው ይኸው የኦብነግ አንጃ በሶማሌ ክልል ስርዓት ለመቀየር ረብሻና ሁከት እንዲሁም ብጥብጥን አማራጭ አድርጎ መውሰዱ ተረጋግጧል። ከሰሞኑ የሙስጠፌን ስልጣን በኃይል ለመንጠቅ ሙከራ መደረጉ ይታወቃል። በአብዱራህማን ማህዲ የሚመራው አንጃም የኦንላይን ሸማቂ ቡድን ከሆነውና የሶማሌ ጥያቄ ሸንጎ ተብሎ ከሚጠራው ቡድን ጋር አዲስ የፖለቲካ ጥምረት መመስረቱን ያወጀ ሲሆን፣ የሶማሌ ጥያቄ ሸንጎ የተባለው ቡድን ከህወሓት ጋር በቅርበት የሚሰራ ከመሆኑ ባሻገር የሶማሌ ክልላዊ መንግስትን ከስልጣን ለማስወገድ ጦርነት በአደባባይ ያወጀ ቡድን ሲሆን፣ ዛሬ ይፋ ያደረገው ጥምረት የሚመራው የሲአይኤ የምስራቅ አፍሪካ ወኪል ነኝ በሚለው የአሜሪካ ዜግነት ባለው ሐሰን ባጄ መሆኑ ታውቋል። ጅጅጋ ኢንሳይት ያነጋገራቸው የክልሉ አንድ ከፍተኛ ባለስልጣን የክልሉን መንግስት በኃይል ለመጣል ጦርነት ካወጀ ቡድን ጋር እተባበራሉ የሚል የኦብነግ አንጃ ህጋዊ ሆኖ መንቀሳቀስ እንደማይችል ተነግሯል ብለዋል። ስማቸው እንዳይጠቀስ የፈለጉት እኚሁ ከፍተኛ አመራር የክልሉ መንግስት ለዚህ አይነቱ ሁከት ፈጣሪም በቂ ምላሽ የሚሰጥ ኃይል እንዳለው ጠቅሰው ጉዳዩን በተገቢው መንገድ ለማስተንፈስ መላውን እናውቀዋለን ሲሉም መናገራቸውን ነው ውስጥ አዋቂው ጅጅጋ ኢንሳይት ያስነበበው። ከዚሁ ጋር ወደሚያያዘው ሌላኛው መረጃችን ስንወስዳቸው በመተከል የሚገኘው የአማራ ልዩ ኃይል ይውጣልኝ ሲል የክልሉ ታጣቂ ጠይቋል። በቤኒሻንጉል ጉሙዝ ክልል ካማሺ ዞን የሚንቀሳቀሱ ታጣቂዎች በመተከል ዞን የተሰማሩ ከክልሉ ውጭ የመጡ የመንግስት የጸጥታ ኃይሎች እንዲወጡ መጠየቃቸውን የካማሺ ዞን ማዕከላዊ ጸጥታ ዕዝ ለሪፖርተር ጋዜጣ ተናግረዋል። መንግስት የመተከል ዞንን ጸጥታ ለማስከበር ከኦሮሚያ፣ ከአማራና ሲዳማ የተውጣጡ የክልል ልዩ ኃይሎች ከወራት በፊት እንዳሰማራ ማስታወቁ ይታወሳል። ታጣቂዎቹ በተጨማሪም በክልሉ መንግስት ውስጥ ድርሻ እንዲኖራቸውና የታሰሩ አባሎቻቸው እንዲለቀቁላቸው ጭምር ጠይቀዋል ተብሏል። ማዕከላዊ የጸጥታ ዕዙና የካማሺ ዞን አስተዳደር በዞን ደረጃ ሊመለሱ የሚችሉትን የታጣቂዎቹን ጥያቄዎች እንደሚመልሱ ገልጸው ሌሎቹን ጥያቄዎች ግን ለበላይ አካል እንደሚያቀርቡ ለታጣቂዎቹ ቃል እንደገቡላቸው አስታውቋል። ታጣቂዎቹ ጥያቄዎቹን ያቀረቡት የዞኑ አስተዳደር በሽማግሌዎችና ሃይማኖት አባቶች አማካኝነት ከታጣቂዎቹ ጋር ባደረገው ቀጥተኛ ያልሆነ ድርድር ነው። ድርድሩን ወደሚመለከተው ሌላኛው መረጃችን ስንወስዳቸው መንግስትና ህወሓትን ለማስማማት የሚደረገው ድርድር እንደቀጠለ ነው ተባለ። በትላንትናው ዘገባችን አንድ የኢትዮጵያ የደህንነት ባለስልጣን ህወሓትና መንግስት እየተደራደሩ ነው ማለታቸውን ዘግበን ነበር። የሰሜን ኢትዮጵያውን ግጭት በሰላም ለመጨረስ የሚደረጉ ጥረቶች እንደቀጠሉ መሆናቸውን የመንግስታቱ ድርጅት ምክትል ዋና ጸሐፊ አሚና መሐመድ ትላንት አረጋግጠዋል። ምክትል ዋና ጸሐፊዋ ይህንን ያሉት የ35ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ከተሳተፉ በኋላ በትግራይ፣ በአማራ፣ በአፋርና በሶማሌ ክልል ያደረጓቸውን ጉብኝቶች አጠናቀው አጠር ያለ ጋዜጣዊ መግለጫ በሰጡበት ጊዜ ነው። በጉብኝታቸው በሁሉም ወገን በግጭቱ የተፈጸሙ አሳዛኝ የሰብአዊ መብት ጥሰቶችን መመልከታቸውን የጠቀሱት ምክትል ዋና ጸሐፊዋ አሁን በኢትዮጵያ ከተወሰኑ ወራቶች በፊት ከነበረው አንጻር አነስተኛ ግጭቶች መኖራቸውንና ይህም ነገሮች በተሻለ ሁኔታ ላይ የሚገኙ መሆናቸውን ማሳያ ነው ብለዋል። አክለውም ተመድ በሀገሪቱ በብሔራዊ ምክክር ሰላም ለማስፈን የሚደረገውን ጥረት በእጅጉ እንደሚደግፍ ገልጸው መንግስት ሁሉን አካታች የሰላም ውይይት እንዲያደርግ እናበረታታለን ብለዋል። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።